ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ይኸው ዛሬ ደግሞ እዚህ ጋር የምታዩትን የቡና ማስክ እንዴት ለቆዳችን እንደሚጠቅም፣ ቆዳችንን እንደሚወጥር፣ እንዲህ ያለ ጊዜ ለተጎዱ ቆዳዎች፣ ለተሸበሸቡ ቆዳዎች በጣም ሁነኛ መፍትሄ የሆነለት የቡና ማስክ ነው። በጣም በቀላሉ ሁላችን በየቤታችን የምናገኘው የማስክ አይነት ነው። ተጠቀሙ ነው የምለው። እንደገና ደግሞ በ7 በ8 ቀን ውስጥ ኪሎዬን ያወረደልኝን የቡና አጠቃቀም፣ ጠዋት ጠዋት የምንጠቀመውን ቡና እንዴት እንደሆነ አብረን እናያለን። በጣም ለውጥ ነው ያገኘሁበት። እባካችሁ ይሄን ቪዲዮ እስከ መጨረሻ እዩና ተጠቀሙ ነው የምለው። እንደገና ደግሞ ከወደዳችሁት ቪዲዮን ደግሞ like በማድረግ ለሌሎች እንዲደርስ ብታደርጉ በጣም ደስ ይለኛል። በተረፈ አብራችሁን ስለምትሆኑ ከልብ አመሰግናለሁኝ። ወደ ቪዲዮ እንሂድ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ ዛሬ የምናዘጋጀው ነገሮች የሚያስፈልገን እዚህ ጋር half ሎሚ ያለኝ፣ እዚህ ጋር ቡና፣ ይሄ አሁን 3 የሾርባ ማንኪያ የሚሆን ቡና፣ ጥሬ ቡና ነው። እዚህ ጋር aloe vera አለኝ። እዚህ ጋር ማር አለኝ። በእነዚህ በአራት ነገሮች ነው ማለት ነው ዛሬ የምንሰራውን የምንጠጣውንና የፊታችንን ማስክ የምናዘጋጀው ማለት ነው። እንግዲህ ይህን ለማዘጋጀት መጀመሪያ ንጹህ ቡና፣ ቡናችን በደንብ መታጠብ አለበት። እኔ ታጥቦ የተቀመጠ ቡና ነው። ቡናዬን በደንብ አጥቤ ነው ማስቀምጠው እና ይሄው ንጹህ ቡና አለኝ። አሁን ይሄንን ቡና ቆለዋለሁኝ። እንደምንጠጣው ቡና brown እስኪሆን እንቆለዋለን ማለት ነው። ቡናችንን እንግዲህ እንደዚህ በደንብ እንቆለዋለን። የተወቀጠ ቡና ካላችሁ ግዴታ መቁላት አይጠበቅባችሁም። እኔ የተወቀጠ ቡና ስለሌለኝ ነው እንደዚህ የማዘጋጀው ማለት ነው። ይኸው እንግዲህ ቡናው በዚህ መልኩ ተቆልቷል። ይኸው እንደምታዩት ቆንጆ ሆኖ በንጽህና። እናንተም እንደዚህ አሁን እኔ ይሄንን ለፊቴ ማስክ ብቻ ነው የምጠቀመው። ይሄ ቡና በብልቃጥ አዘጋጅቼ አስቀምጠውና ለፊቴ ማስክ ብቻ ነው የማደርገው። ምክንያቱም ከሌላ ቡና ጋር እንዳይቀላቀልብን በንጽህና እንድንጠቀመው ትንሽዬ አንድ ማንኪያም የሾርባ ማንኪያም ቢሆን ቡና ፈልታችሁ ማስቀመጥ ለብቻው በብልቃጥ ማለት ነው፣ ስትፈልጉ እንድትጠቀሙት ይሄ more ጥሩ ነው ብዬ አስባለሁኝ። አሁን ቡናው እስከሚቀዘቅዝ ጠብቅና እፈጨዋለሁኝ። ውዶቼ ይኸው እንግዲህ ቡናውን እንደዚህ ድቅቅ አድርጌዋለሁ። ቡናው እንደምንጠጣው ቡና፣ የምንጠጣው ቡና ሸርከት ማለት አለበት አይደለ? በጣም መድቀቅ የለበትም። ይሄኛው ግን ለዚህ ለማስክ የምንሰራው ግን በጣም መድቀቅ አለበት፣ ድቅቅ ማለት አለበት። ይኸው በደንብ የቻልኩትን ያህል አድቅቄዋለሁኝ። ይኸው እንደምታዩት ቆንጆ brown ቡና ነው የሆነው። አሁን የማደርገው እንግዲህ ይሄ ሁሉንም አይደለም የምጠቀመው፣ አንድ የሾርባ ማንኪያ አሁን ለማደርገው ማለት ለአንገቴም ለፊቴም ለእጄም ስለሆነ የምጠቀመው ይኸው አንድ የሾርባ ማንኪያ እንደዚህ ያደርጋለሁ ማለት ነው። እና ይሄንን ቀሪውን ቡናችንን በደንብ በትንሽ ብልቃጥ እፍን አድርገን ከድነን ማስቀመጥ አለብን፣ በንጹህ እቃ ማለት ነው። አሁን በመቀጠል አንድ aloe vera፣ አንድ የሾርባ ማንኪያ aloe vera አረጋለሁኝ። ከዛ በመቀጠል ማር እንደዚሁ ግማሽ የሾርባ ማንኪያ ነው ማሩን የማደርገው። ማሩ ልብ አድርጉ፣ ግማሽ የሾርባ ማንኪያ ማር፣ አንድ የሾርባ ማንኪያ aloe vera gel ነው የጨመርኩት እና ቡና ማለት ነው። ከዛ ይሄንን በደንብ mix እናደርገዋለን ከቡናችን ጋራ በደንብ መደባለቅ አለብን። እንደዚህ ደባልቀን ለአንድ ለ10 ደቂቃ እንዲዋሃድ እናስቀምጠዋለን። በደንብ እንመተዋለን።
በዚህ አጋጣሚ በዛሬው ቀን ወደ እኔ ቻናል የመጣችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼ እንዲደርሳችሁ all የምትለዋን click አድርጉና ቤተሰብ የሆኑ ተቀላቀሉ። ብዙ ነገር እንማማራለን። እናንተም ደግሞ ጥያቄም ካላችሁ አስተያየትም ካላችሁ እናንተም ደግሞ የተጠቀማችሁበት ነገር ካለ ጻፉልኝ በ comment ላይ ውዶቼ። ይሄ አሁን እንግዲህ ለ10 ደቂቃ አቆየዋለሁኝ። አሁን አልቀባም፣ 10 ደቂቃ እስከሚሞላው ድረስ። እስከዛ ደግሞ በ7 ቀን ውስጥ ኪሎ ያስቀነሰኝን የቡና በሎሚ እንዴት እንደምናዘጋጅ ደግሞ አሳያችኋለሁ። በቀላል መንገድ ማለት ነው። ቀላሉ መንገድ እኔ አሁን የተጠቀምኩት ለጊዜው ኔስካፌ ነው። ለ7 ቀን የተጠቀምኩት ማለት ነው። ዛሬ አሁን 10ኛ ቀኔ ነው። አሁን ዛሬም ጠዋት ነው። እንደው ለድምፄም ጥራት ይቅርታ፣ ተነስቼ ስለምጠጣ ነው ለእናንተም ቪዲዮ ልስራ ያልኩትኝና ይህንን ኔስካፌ ነው። ማንኛውንም ኔስካፌ መጠቀም ችላላችሁ። እንደገና የኢትዮጵያንም ቡና መጠቀም ችላላችሁ እንደ አማራጭ ማለት ነው። ማንኛውም ቡና ይሆናል። ስለዚህ አሁን እኔ የማሳያችሁ እኔ በተጠቀምኩበት በቀላሉ ዘዴ በኔስካፌ አዘገጃጀትና አሁን ስለምጠጣ አብረን እናያለን ማለት ነው። አሁን የምጠቀመው ሁል ጊዜ አንድ የቡና ማንኪያ ኔስካፌ እና በዚች ሲኒ ነው ሁሌ ጠዋት ጠዋት የምጠጣውና ልዩነቱ ምንድን ነው? ይሄንን ከጠጣችሁ በኋላ ጠዋት እስከ 1 o'clock ማለት በኢትዮጵያ እስከ 7 ሰዓት ምግብ አትበሉ። በቃ ይህን ጠዋት ከጠጣችሁ አይደለ እስከሚሰራ እስከ 1 o'clock ድረስ፣ እስከ 1 ሰዓት ማለት 7 ሰዓት ድረስ በኢትዮጵያ፣ በዚህ በውጭ ሀገር ደግሞ እስከ 1 o'clock afternoon ድረስ ምንም አይነት ምግብ መብላት የለባችሁም። ይህን ጠጥታችሁ ውሃ ይቻላል፣ ንጹህ ውሃ በደንብ ጠጡ። ከዛ ውጪ ምሳችሁን ነው የምትበሉት፣ ቁርስ አትበሉም ማለት ነው። እኔ እንደተጠቀምኩበት መንገድ ማለት ነው። በጣም ለውጥ አግኝቼበታለሁኝ። ይጠቅማችኋል በትክክል ከተጠቀማችሁ። ውሃ ነው የምትጠጡት፣ ሌላ ነገር መቅመስ የለም። አሁን ይሄ አንድ ካደረግኩኝ በኋላ አንድ የቡና ማንኪያ፣ ከዛ ሎሚ ሁለት ሶስት ጠብታ ነው የምከተው። እንደዚህ በዛም ቢል ሎሚው ችግር የለም፣ ግን እኔ እንደዚህ ጠብታ ሎሚ ነው የማደርገው። ፍሬዋ ገባችብኝ። አሁን በ kettle ኤ ውሃ አፍልቻለሁኝ። ይኸው ውሃ እጨምራለሁ ማለት ነው። ቡና ኔስካፌ እንደምንሰራው ማለት ነው። ይኸው አሁን ይህንን አማስልና በደንብ mix ማድረግ አለብን። ይኸው በቃ ጠዋት እኔ አሁን ይሄንን ጠጥቼ ጠዋት ነው ስራ የምወጣው። ጠጥቼ ወደ ስራ እሄዳለሁኝ። ውሃ ነው የምጠጣው በመሀል በመሀል። ከዛ በኋላ 1 o'clock ላይ እስከምጠግብም አልበላም። የሆነ snack ነው ይዤ የሚሄደው። Snack ኤን ወይም ደግሞ ምሳዬን እበላለሁ ማለት ነው። ከዛ በኋላ next day ም እንደዚሁ አሁን ለ7 ለ8 ቀን ተጠቅሜ ይሄንን ለውጥ ስላገኘሁበት ነው። ለእናንተም ይጠቅማል። እኔ እስከ መጨረሻውም አላቆመውም። ይሄ forever አብሮኝ የሚኖር ነው። ጠቅሞኛል። ደግሞ ጉዳት የለውም። ቡና እና ሎሚ ነው። ምንም side effect የለውም። ጠጡ ነው የምለው። ይሄውን አሁን የዛሬ እንደዚህ እጠጣለሁኝ። በቃ ባዶ ቡና ማለት ነው። ባዶ ቡና እንደምትጠጡት የሎሚውን taste ታገኙታላችሁ። በጣም ቆንጆ ነው፣ ትወዱታላችሁ። እኔ እንደውም አሁን ሱስ ሆኖብኛል። በቃ ጠዋት ጠዋት ይሄን ሳልጠጣ አልወጣም። ተጠቀሙ። የጠቀመንን ማሳወቅ ጥሩ ነው። ይኸው አሁን ወደ ቅባቱ ደግሞ ወደ ማስኩ ደግሞ እንሄዳለን። ይኸው እንግዲህ እንደውም ከ10 ደቂቃም በላይ ቆይቷል። ችግር የለውም። አሁን ቡናዬን እየጠጣው ደግሞ ማስኬን እንዴት እንደሚቀባ አሳያችኋለሁ ማለት ነው። ብሩሽ ቢኖራችሁ ጥሩ ነው። ከሌላችሁ በእጃችሁ መቀባት ትችላላችሁ። እኔ ግን ለእናንተ ለማሳየት በብሩሽ ያው እጄ እንደዚህ ተቀባሁኝ አሳያችኋለሁኝ። ከዚህ በፊት አንድ የተወሰኑ አንድ ሰው ሁለት ሰው ጠይቃችሁኛል። ለምን በፊትሽን እየተቀባሽ አታሳይንም ብላችሁኛል አይደል? ፊቴን ተቀብቼ አላሳየኋችሁም። በእርግጥ ግን እኔ የሚጎዳ ነገር ለእናንተ አላመጣም። ሁለተኛ ክሬምም ሆነ ምንም ለፊታችሁ ከመጠቀማችሁ በፊት መጀመሪያ እጃችሁ ላይ ነው test ማድረግ ያለባችሁ። ታውቃላችሁ፣ እጃችሁ ላይ test መደረግ አለበት። ይኸው እጄን የምቀባው እጄም ላይ ፊቴ ቆዳዬ አንድ ነው። ስለዚህ ችግር አያመጣም። በእጄ ባሳያችሁ ማለት ነው። አሁን እንደዚህ ፊታችንን እንደዚህ አድርገን ለአይናችን ስር ራሱ አይናችን ስር ላሉ መጥቆር፣ ማበጥ ምናምን ራሱ በጣም ነው የሚረዳን። ቡናው በጣም ጥቅም ያለው ይዩት እና ፊቴን አሁን ቀባለሁ። ይኸው እዚህ ጥፍራችሁ ስር ሁሉ በጣም ቆንጆ ነው የሚያደርገው skin ኣችንን። እንደዚህ አድርገን ነው ፊታችንን የምንቀባው ማለት ነው። በጣም easy። ከዛ ይሄንን ተቀብታችሁ ለአንድ ለ20 ደቂቃ መቆየት ቤት ውስጥ እንደ ማስክ። ከዛ በኋላ ስትታጠቡት ቆንጆ እንደገና የተጨማደደውን ፊታችንን ጥቁር ጥቁሩን ብዙ ነገሮችን ያጸዳልናል እና በጣም ቆንጆ ማስክ ነው። ኬሚካል የለው። ተጠቀሙ ነው የምለው እህቶቼ ወንድሞቼ። በዚህ መልክ ነው የምቀባው። አሁን 20 ደቂቃ እንደዚህ አቆይቼ ታጥቤ ምን እንደሚመስል ደግሞ እናየዋለን። ይኸው እንግዲህ ለ20 ደቂቃ ፊቴንም እጄንም ተቀብቼ ቡናዬንም ጠጥቼ ይኸው ታጥቤ ተመልሼ መጣሁ። እጄ እንዴት እንደሚለሰልስ ራሱ ጥርጥር አድርጎታል። በጣም ያምራል። ይሁት ቆዳዬ በጣም የሚያምር ሆኗል። ተጠቀሙ ነው የምለው። ይህን ቪዲዮ ከወደዳችሁት ደግሞ ለሌሎች እንዲደርስ like ሳታደርጉ እንዳትወጡ እህቶቼ ወንድሞቼ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ከልብ አብራችሁን ስለቆያችሁ አመሰግናለሁኝ። ደህና ሁኑልኝ። Bye።